በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። የሰውን ወገኖች ሁሉ ከአንድ ፈጠረ። የሐዋርያት ሥራ ምዕራፍ 17 ቁጥር 26። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት የመጀመሪያው ምክንያታችን ሰዎች የሰውን ወገኖች ሁሉ አምላካችን እግዚአብሔር ከአንድ መፍጠሩን ባለማወቃቸው ዛሬ ሰውን ከሰው በልዩ ልዩ ምክንያቶች ስለሚያጣሉ፣ ስለሚያባሉ፣ ስለሚከፋፍሉና ስለሚያጋድሉ ይህንን ለማስወገድና ለማጥራት በመጀመሪያ ይህን ርዕስ መርጠናል። ሁለተኛ፣ አሁን ያለንበት ዘመን የመጨረሻው ዘመን ዋዜማ ነው። ትንቢት የሚፈጸምበት ምሳሌም የሚደርስበት ዘመን ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዓለም መጨረሻና ስለ ዳግም ምጽአቱ ምልክት በሚናገርበት ጊዜ አንዱ ያነሳው ይህንን ነው። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ነው ያለው። በማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ የተመዘገበ ኃይለ ቃል ነው። ከአመፃ ከኃጢአት ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች፣ ታንሳለች ነው ያለው። ያለንበት ዘመን ትንቢት የሚፈጸምበት ዘመን ነው። ምሳሌም የሚደርስበት ዘመን ነው። ትንቢቱ ይፈጸም ዘንድ ግድ ነው። ምሳሌው የሚደርስ ዘንድ ግድ ነው።
ነገር ግን እኛ ትንቢት የሚፈጸምባቸው ሰዎች እንዳንሆን፣ ምሳሌም የሚደርስባቸው ሰዎች እንዳንሆን፣ በአመፅ በኃጢአት ምክንያት እርስ በርሳችን እንዳንበላላና እንዳንጠፋፋ ይሄንን ለማየት ይህን ርዕስ መርጠናል። የዚህ ርዕስ መሰረታዊ ዓላማ ሁላችንም አንድ ነንና በፍቅር እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን እንድንኖር ነው። እግዚአብሔር አምላካችን ሁላችን በፍቅር እንድንኖር በቸርነቱ ይርዳን። በዚህ ርዕስ ውስጥ በመጀመሪያ አምላካችን እግዚአብሔር የሰውን ወገኖች ሁሉ በብሉይ ኪዳን በጥንተ ተፈጥሮ እንዴት አድርጎ እንደፈጠረ እንመለከታለን። ሁለተኛ አምላካችን እግዚአብሔር በሐዲስ ኪዳን የሰው ልጆችን በሐዲስ ተፈጥሮ እንዴት አድርጎ ከአንድ ወገን እንደፈጠረን እንመለከታለን። ሶስተኛ እኛ ደግሞ ክርስቲያኖቹ በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች አንድ የሆንበትን ምስጢር ተመልክተን ዛሬ እንዴት ባለ ሁኔታ ልንመላለስ እንደሚገባን አንስተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። የሰውን ወገኖች ሁሉ ከአንድ ፈጠረ። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ የተመዘገበ ኃይለ ቃል ነው። በመጀመሪያ የሰውን ወገኖች ሁሉ ከአንድ ፈጠረ ሲል አምላካችን እግዚአብሔር በብሉይ ኪዳን የሰው ልጆችን ሁሉ ከአንድ ወገን ፈጥረዋል። ይኸውም ሁላችን እንደምናውቀው የመጀመሪያው ሰው የሁላችን አባት አዳም ነው። ጥቂት ነገር እናንሳ። በጣም ብዙ ታሪክ አልተርክም፣ ጊዜ አይበቃኝምና። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። እግዚአብሔር አምላክም ሰውን አለ። ማንን አለ? ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ተብሎ ተመዝግቧል። አምላካችን እግዚአብሔር የመጀመሪያውን ሰው አባታችን አዳምን ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ነው የፈጠረው። አራቱ ባህርያተ ሥጋ የምንላቸው አፈር ወይም መሬት፣ ውሃ፣ እሳትና ነፋስ ናቸው። እነኚህ ፍጥረታዊ ናቸው፣ ምድራዊ ናቸው። ኃላፊ፣ ጠፊ፣ ፈራሽ፣ በስባሽ ናቸው። ከአራቱ ባህርያተ ሥጋ ነው በእጆቹ ያበጃጀን በመዳፎቹ የቀረጸን ማለት ነው። ከዚያም ደግሞ የሕይወትን እስትንፋስ በአፍንጫው እፍ አለበት አለ። እፍ ከተባለብን ከሕይወት እስትንፋስ የተነሳ ደግሞ ሕያዊት ነፍስ አለችን፣ ሕያዋን ነን። ሦስቱን ባህርያተ ነፍስ እግዚአብሔር ሰጥቶናል። የነፍስ ባህርያዋ ነፍሳችን ለባዊት ናት። ለባዊነት አለን፣ እናስባለን፣ እንመራመራለን፣ እናውቃለን፣ እንራቀቃለን። አዋቂት ናት ነፍሳችን። ሁለተኛው የነፍስ ባህሪዋ ነፍስ ነባቢት ናት። ነባቢነት አለን፣ እንናገራለን። ቋንቋ፣ አንደበት፣ ልሳን አለን።
ሶስተኛው የነፍስ ባህሪዋ ነፍስ ሕያዊት ናት። ሕያዋን ነን፣ ዘላለማውያን ነን። ለአንክሮ ለተዘክሮ እንደተፈጠሩት ሞተው ፈርሰው በስብሰው እንደሚቀሩት እንደ ምድር እንስሳትና አራዊት እንደ ሰማይ አዕዋፋት ነፍሳችን ደማዊት አይደለችም። ነፍሳችን ሕያዊት ናት፣ ዘላለማዊት ናት። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። እግዚአብሔርን የመሰልንበት ምስጢሩ ይሄ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ማለት ነው። እስቲ ከኔ ጋራ በሉ። እግዚአብሔር የሰጠንን ነገር ለማንሳት ማለት ነው። በመጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ጀምሮ የተመዘገበውን ኃይለ ቃል አንስተነው እንመለከታለን። እንደዚህ ብሎ አነሳ። የእግዚአብሔር መንፈስ በሉ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ ተመዝግቧል። የእግዚአብሔር መንፈስ ፈጠረን፣ ሁሉንም የሚችል የአምላክ እስትንፋስ ምንን ሰጠን? ሕይወትን ሰጠን። የሕይወት እስትንፋስ እፍ ባይባልብን ኖሮ ይሄ ሥጋ ይሄ አካላችን ብቻውን አፈር ነው፣ ጭቃ ነው። እፍ ከተባለብን ከሕይወት እስትንፋስ የተነሳ ነው። አዋቂዎች፣ ተናጋሪዎች ደግሞ ዘላለማውያን የሆን ነው። እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው ይህንን በእግዚአብሔር መልክ በእግዚአብሔር አምሳል መፈጠር ማለት የግንባር የአፍንጫ ጉዳይ አይደለም። ይህ የዚህ ፍጥረታዊ አካል የሟች የፈራሽ የበስባሽ አካል ጉዳይ አይደለም። እግዚአብሔርን የመምሰል ምስጢር እፍ ከተባለብን ከሕይወት እስትንፋስ የተሰጠን የነፍሳችን ባህሪያዋ ነው። እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እዚያ ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ የተመዘገበ ኃይለ ቃል ነው፣ ሁላችን የምናውቀው ነው። እግዚአብሔርም ሰውን በመልኩ ፈጠረ ይላል። ወረድ ብሎ አለፍ አለፍ እያልኩ ነው ማየው። እግዚአብሔርን ምንን በመልኩ ፈጠረ? ሰውን ነው የሚለው። የሰውን ወገኖች ሁሉ ከስንት ፈጠረ? ከአንድ ፈጠረ። እግዚአብሔር አምላክም ሰውን ነው የሚለው፣ ሰውን ነው የሚለው በመልኩ ፈጠረ ይላል። በመልኩ ፈጠረ። የመጀመሪያውን ሰው አባታችን አዳምን እግዚአብሔር ሰው አድርጎ ፈጠረው ማለት ነው። በእጆቹ አበጃጀው፣ በመዳፎቹም ቀረጸው። ከዚያ እግዚአብሔር እንዲህ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት አለ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ጀምሮ ይሄ ደግሞ ተመዝግቧል። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። ከዚያ ሁላችን የምናውቀው ታሪክ ነው። በአባታችን በአዳም ታላቅ እንቅልፍ ጣለበት። እነሆም ከጎኑ አንድ አጥንት አወጣና ስፍራውን በስጋ ዘጋ። ያቺን አጥንት ወደ አዳም አመጣት። አዳም እንዲህ አለ፣ ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል አለ። በዚህ አውድ መሰረት ሴት የሚለው ትርጉም አጥንትሽ ከአጥንቴ፣ ስጋሽ ከስጋዬ፣ ነፍስሽ ከነፍሴ ማለት ነው። ሴት ማለት ከወንድ የተገኘች ማለት ነው። በዚህ አውድ መሰረት የቃሉ ትርጉም ሴት ማለት አካሌ ነሺ ማለት እኮ ነው። ሴት ማለት የመናቅ፣ የማዋረድ፣ የማቃለል ቃል አይደለም። የአጥንቴ ፍላጭ ነሽ፣ የስጋዬ ቁራጭ ነሽ ማለት እኮ ነው። አካሌ ነሽ ማለት ነው። አካል ማለት ማዋረድ ነው እንዴ? ግን ሰዎች ትርጉሙን ሳያውቁ ወደ ሌላ ወስደው ተሳስተዋል። እግዚአብሔር ልቡን አይስጣቸው። የሰውን ወገኖች ሁሉ ከስንት ፈጠረ? ከአንድ ፈጠረ። የመጀመሪያውን ቀዶ ጥገና ያደረገ አምላካችን እግዚአብሔር ነው። ቀዶ ጥገናውን ያደረገው ደግሞ በአዳም ላይ እንቅልፍ ጥሎበት ነው። እንቅልፉ እንደ ማደንዘዣ ማለት ነው። ዛሬ ሐኪሞቹ ሰው ሳይታወቀው ቀዶ ጥገናውን ለማድረግ ሲፈልጉ ሕመም እንዳይሰማው ማለት ነው፣ ማደንዘዣ ይሰጣሉ። ልክ እንግዲህ አስተውሉ። አምላካችን እግዚአብሔር ደግሞ ማደንዘዣ ያደረገው እንቅልፍን ነው። እንቅልፍ ጥሎበት ነው። የመጀመሪያውን ቀዶ ጥገና አምላካችን እግዚአብሔር አደረገ። ያለምንም መርፌ፣ ያለምንም ኪኒን ቀዶ ጥገናውን አድርጎ ከአዳም ጎን ሔዋንን አውጥቶ ሰጠው። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ይህን አደረገ። ለዚህ ነው የሰውን ወገኖች ሁሉ ከስንት ፈጠረ? ከአንድ ፈጠረ። የመጀመሪያው ሰው አባታችን አዳም ነው። ሔዋን እንኳን የተገኘችው ከጎኑ ነው። ከዛ ምን አለ አምላካችን እግዚአብሔር? ብዙ ተባዙ ምድርንም ሙሏት። እዚያው ተመለሱ። ዘፍጥረት 1 ቁጥር 28 ላይ ምን ይላል? እግዚአብሔር አምላክም ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው ይላል። ምን ይላል የተነሳንበት የመጽሐፍ ቅዱስ ክፍል ላይ? እስቲ ከኔ ጋር በሉ፣ በምድር ሁሉ ላይ እንዲኖሩ በሉ። የት እንዲኖሩ? በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። መጀመሪያ አምላካችን እግዚአብሔር ለአዳምና ለሔዋን የተናገረው ቃል ነው። ምን አላቸው? ከፈጠራቸው በኋላ አዳምን ፈጠረ። በአዳም ውስጥ ሔዋን ነበረች። ከአዳም ጎን ሔዋን አውጥቶ ሰጠው። ብዙ ተባዙ ምድርንም ሙሏታል። በአራቱም ማዕዘናት፣ በሰሜንም፣ በደቡብም፣ በምስራቅም፣ በምዕራብም የሰው ልጆች በሙሉ እንድንኖር እግዚአብሔር ምድርን ለሰው ልጆች ሰጠ። ከሰማይ በታች በምድር ላይ ያሉትን ፍጥረታት ሁሉ እንዲገዙ ለአዳምና ለሔዋን ስልጣን ሰጠ። የጸጋ ገዢዎች፣ የጸጋ አማልክት አደረጋቸው፣ አደረገን። ክብር ምስጋና ይግባው። አደረገ። ግዙ ነው ያለው። ይህንን የሰጠው ይህንን ማለት ነው። ስለዚህ ምናልባት ጾታችን ቢለያይ ወንዶች አለን፣ ሴቶች አሉ። ቋንቋችን ልዩ ልዩ ቢሆን ብዙ አይነት ቋንቋዎች አሉ በዓለማችን ውስጥ በምድራችን ላይ። ሰው በመሆናችን ግን ስንት ነን? አንድ ነን። የቆዳ ቀለማችን የተለያየ ቢሆን ነጮች አሉ፣ ጥቁሮች አሉ። እንደኛ እንደ ኢትዮጵያውያን ደግሞ ጠይምና ለስላሳ ሕዝብ አለ። የአበቦች ህብረ ቀለማት ያለን ማለት ነው። የቆዳ ቀለማችን ቢለያይም ሰው በመሆናችን ስንት ነን? አንድ ነን። እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ልዩነት የለም። የሰው ዘር ነን። የአዳም ዘር ነን። የሔዋን ዘር ነን። ይህንን ማስተዋል ያስፈልጋል። እስቲ ከኔ ጋር በሉ፣ እጆች በሉ ሰሩኝ አበጃጁኝም እንዳስተውል አድርገኝ። ቅዱስ ዳዊት የዘመረው መዝሙር ነው። የዳዊት መዝሙር መዝሙር 118 ቁጥር 73 ላይ ተመዝግቧል። እኛም ዛሬ አምላካችን እግዚአብሔርን እንዲህ እያልን ልንለምነው ይገባናል። እጆች ሰሩን አበጃጁንም እንድናስተውል አድርገን ልንለው ነው የሚገባው። ዛሬ አንዳንዶች ይሄንን ማስተዋል ተስኗቸው እነሱ ችግር ውስጥ ገብተው ሕዝቡንም ችግር ውስጥ ያስገባሉ። ያለማስተዋል ነው፣ ያለማወቅ ነው። እግዚአብሔር አሁንም አስተዋይ የሆነ ልቡና ለሁላችንም ያድለን። የመጀመሪያው ይሄ ነው። አሁንም ብዙ ታሪክ ትቼ ነው። ወረድ ይላል። በኖህ ዘመን የነበሩ ሰዎች ኃጢአታቸው እጅግ በዛ፣ ምድር ተበላሸች ይላል። ሥጋ የለበሰ ሁሉ በእግዚአብሔር ፊት መንገዱን አበላሸ። እዚያ ኦሪት ዘፍጥረት ምዕራፍ 6 ላይ ሙሉ ታሪኩ ተመዝግቧል። ያን ጊዜ አምላካችን እግዚአብሔር ምድርን ያጠፋ ዘንድ ተናገረ። በዚያ ዘመን ኖህ በእግዚአብሔር ፊት ሞገስ አገኘ ይላል ዘፍጥረት 6 ቁጥር 8 ላይ። በሕገ ልቡና ሃይማኖቱን አጽንቶ ምግባሩን አቅንቶ ተገኘ። አካሄዱን ከእግዚአብሔር ጋር አደረገ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል። ሰው በጠፋበት ዘመን ሰው ሆኖ የተገኘ ሰው ነው አባታችን ጻድቁ ኖህ። በዚያ ዘመን ብዙ ሰዎች ሆነው የተፈጠሩ ሰዎች ነበሩ። ሰው ሆኖ ይኖር የነበረው ሰው ግን ኖህ አባታችን ነው። ዛሬም በዓለማችን ላይ ሰው ሆኖ የተፈጠሩ ብዙ ሰዎች አሉ። ሰው ሆኖ የሚኖሩ ሰዎች ግን ጥቂቶች ናቸው። ሰው ሆኖ መፈጠርና ሰው ሆኖ መኖር በጣም ይለያያል። ሰው ሆነው ተፈጥረው እንደ አራዊት የሚኖሩ ጨካኞች፣ ነፍሰ ገዳዮች አሉ። እንዲሁም አንዳንዶቹ ከአውሬ ከፍተው ይኖራሉ። እንደ አራዊት ብቻ እንደ አውሬ ብቻ አይደለም፣ ከአራዊት የከፉ ሰዎች አሉ። አንዳንዶች ሰው ሆነው ተፈጥረው እንስሳት ሆነው ይኖራሉ። ሆዳቸውን እያመለኩ እንብላ፣ እንጠጣ፣ ነገ እንሞታለን እያሉ። ማን ነው ሞት የተነሳ? ማን ነው ሄዶ የመጣ? የማያውቁት አገር አይናፍቅም እያሉ ማለት ነው። ሰው ሆኖ ተፈጥሮ ሰው ሆኖ የኖረ ሰው ጻድቁ አባታችን ኖህ ነው። ዓለምን አምላካችን እግዚአብሔር በንፍር ውሃ ቀቅሎ ሲያጠፋ ኖህንና ሰባቱን ቤተሰቦች ብቻ ነው የተወው። ኖህና ባለቤቱን፣ የኖህ ሶስት ልጆች ሴም፣ ካምና ያፌት፣ እንዲሁ የሶስቱ ልጆቹ የትዳር ባልንጀሮች፣ ስምንት ቤተሰብ ብቻ ነው የቀረው። በኖህ ምክንያት ዓለም እንደገና ተረፈ። አሁን እዚህ ምድር ላይ ከ7.5 ቢሊየን ሕዝብ በላይ አለ። የተረፈው ግን በጻድቁ አባታችን በኖህ ምክንያት ነው። ክብር ይግባው አባታችን ጻድቁ ኖህ። በሱ ምክንያት ነው የተረፍነው እንጂ ዓለም ጠፍቶ ይቀር ነበር። በእግዚአብሔር ቸርነት በጻድቁ አባታችን በኖህ ምክንያት ዓለም ተረፈ። ኖህና ቤተሰቦቹን እግዚአብሔር እንደገና እንዲህ አለ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 1 ጀምሮ የተመዘገበውን እንመልከት። እግዚአብሔርም ኖህንና ልጆቹን ባረካቸው። ልክ መጀመሪያ አባታችን አዳምንና እናታችን ሔዋንን እንደባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት አላቸው። ይህንን ያለው የመጀመሪያውም ነገር ይሄ ነበር። አዳምና ሔዋንን ባረከ፣ ብዙ ተባዙ ምድርንም ሙሏት አለ። ከዚያ እንደገና ኖህንና ቤተሰቦቹን እግዚአብሔር ባረከ፣ ብዙ ተባዙ ምድርንም ሙሏት አለ። አሁን በዚህ ዓለም ላይ የምንኖር የሰው ልጆች የኖህ ልጆች ነን። በኖህ ምክንያት ተርፈናል።
ወይ የሴም ልጆች ነን፣ የሴም ልጆች አሉ፣ ወይ የካም ልጆች ነን፣ ወይም የያፌት ልጆች ነን። ከዚህ የወጣ የለም። ስለዚህ የሰውን ወገኖች ሁሉ ከስንት ፈጠረ? ከአንድ ፈጠረ። በምድሩ ላይ እንዲኖሩ አዳምና ልጆቹን በምድር ላይ ኑሩ ብሎ በጥንተ ተፈጥሮ ፈጠረ። እንደገና ኖህ ጋ ሲደርስ ኖህንና ቤተሰቦቹን ባርኮ ብዙ ተባዙ ምድርንም ሙሏት አለ። ስለዚህ የመጀመሪያው የሰው ነቁ ምንጩ አባታችን አዳም ነው። ወረድ ብሎ ደግሞ ኖህ ነው ግንዱ። ሌሎች ቅርንጫፎች ነን። ሴም፣ ካም፣ ያፌት ቅርንጫፍ ነው። በቃ ነጮቹም ያፌታውያን፣ ጥቁሮቹ ካማውያንና ሴማውያን ሁለቱንም ስላለንበት ማለት ነው። ይህንን ማለት ነው። በቃ ከዚህ ውጭ የለም። የሰው ዘር አንድ ነው። ይህንን ማስተዋል ያስፈልጋል። ምድር ደግሞ ለሰው ልጆች ሁሉ መኖሪያ ተሰጥታለች። ለአዳምና ለልጆቹ በሙሉ፣ ለኖህና ለልጆቹ በሙሉ ነው የተሰጠችው። እግዚአብሔር ምድርን በጾታ አላከፋፈልም። እግዚአብሔር ምድርን በቋንቋ አላከፋፈልም። እግዚአብሔር ምድርን በቆዳ ቀለም አላከፋፈልም። ምድሩ ለማ ተሰጥታለች? ለሰው ልጆች ተሰጥታለች። ብዙ ተባዙ ምድርንም ሙሏት፣ የሰው ልጆች በሙሉ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተነሳንበት ነው። ይሄ በብሉይ ኪዳን ነው። ወደ አዲስ ኪዳኑ እንምጣ። አዲስ ኪዳን ስንመጣ በአዲስ ኪዳን እግዚአብሔር የሰው ልጆችን እንዴት አድርጎ በአዲስ ተፈጥሮ እንደፈጠረ ነው የምንመለከተው። የተነገረው ትንቢት እንዲፈጸም የተቆጠረው ሱባኤ በደረሰ ጊዜ አዳምና እኛ ልጆቹን ስለማዳን ከቅድስት ሥላሴ አንዱ አካል፣ አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወረደ። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ። በቤተልሔም ዋሻ ተወለደ። ቀስ በቀስ በሥጋ አደገ። 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ተጠመቀ። ሰላምን ሊመሰርት፣ የጸብ ግድግዳን ሊያፈርስ፣ ሁለቱን ሊያዋሂድ። ከዚህ እንመልከት። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ጀምሮ ይህንን መዝግቦታል። እርሱ ሰላማችን ነውና ይለዋል። የሰላምን አምላክ፣ የሰላምን አለቃ፣ የሰላምን አባት፣ የሰላምን ንጉሥ ሰላማዊ ኢየሱስ ክርስቶስን ነው። እሱ ሰላማችን ነውና አለ። ሁለቱን ያዋሃደ ይላል። ሁለቱን ምን ያለ? ያዋሃደ። ሁለቱን ያዋሃደ ብሎ እዚህ ላይ የሚያመጣው ሕዝብና አሕዛብን ነው። ጥቂት ነገር እናንሳ፣ ወደ ኋላ መለስ ብለን። ከአዳም ሲወርድ አባታችን ኖህ ጋር ይደርሳል። ከኖህ ሲወርድ አባታችን አብርሃም ጋራ ሲደርስ እነሆ አብርሃም ቤት ሰዎች ለሁለት ተከፍለው ነበር። እንደ ተስፋ ቃል ከጨዋይቱ ከሳራ የተወለደው ይስሐቅና ዘሩ በግዝረት ተለዩ። ቤተ እስራኤል የተባሉ እነኚህ ናቸው። እንደ ሥጋ ፈቃድ ከባሪያይቱ ከአጋር የተወለደው እስማኤልና እስማኤላውያን ደግሞ በቁልፈት ባለመገረዝ ተለዩ። ፍልስጤማውያኑ አሕዛብ ማለት ነው። በአባት አንድ ናቸው። ሁለቱም የአብርሃም ልጆች ናቸው። ይስሐቅም ከአብርሃም አብራክ ነው የተከፈለው፣ እስማኤልም ከአብርሃም አብራክ ነው የተከፈለው። ነገር ግን እንደ ሥጋ ፈቃድ እስማኤል ከባሪያይቱ ከአጋር ስለተወለደ አብርሃም ቤት ጦርነት ተጀመረ። አብርሃም ቤት የተጀመረው ጦርነት ቤተሰቡን አወከ። ቤተሰብ ብቻ አይደለም ወገኖች፣ በዚያ ጦርነት ማህበረሰብም ታወከ፣ ሀገርም ታወከ፣ ዓለምም ይኸው ይታወካል። እዚያ አብርሃም ቤት ጥንት የጀመረው ጦርነት ይኸው እስካሁን ድረስ አልበረደም። ይስሐቃውያኑ እስራኤላውያኑና እስማኤላውያኑ አሕዛብ ይኸው የአንድ አባት ልጆች እየተጋደሉ ነው ያሉት። የእነሱ ጦርነት ደግሞ ወገን ይዘው እስራኤላውያንን የሚደግፉ አሉ፣ አሕዛብን ደግሞ የሚደግፉ አሉ። ለሁለት ሆነው ይዋጋሉ። ሁልጊዜ እንደዚህ ነው የሚሆነው ወገኖች። እንደ ሥጋ ፈቃድ የሆነ ነገር ሁሉ ሰላም አያመጣ፣ ያውካል። የብዙ ንጹሐን ደም ያፈሳል። ጦርነቱ ሊበርድና ሊቆም አልቻለም። ይህ የሥጋ ሥራ ነው፣ የሥጋ ፈቃድ ነው እንጂማ የአንድ አባት ልጆች እኮ ናቸው የሚጋደሉት። አስተውሎ ሁለቱን ያዋሃደ የሚለው ይህንን ነው። ይስሐቃውያን እስራኤላውያንና እስማኤላውያን ፍልስጤማውያን ወይም አሕዛብን ያዋሃደ ማለት ነው። የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ ይላል። በዮርዳኖስ መሃል በዮሐንስ እጅ በተጠመቀ ጊዜ በጥምቀቱ የጸብን ግድግዳ አፈረሰ። ክብር ምስጋና ይግባው። አፈረሰ። ከክርስቶስ ጥምቀት በኋላ ሕዝብ አሕዛብ ማለት የለም። አይሁዳዊ ግሪካዊ ማለት የለም። ጨዋ ባሪያ ማለት የለም። ለምን? ሁሉን አንድ አድርጓላ። በጥምቀቱ የጸብን ግድግዳ የመለያየትን ግድግዳ አፈረሰ። አንዱ ይሄ ነው። ሌላው በዕለተ ዓርብ በቀራንዮ መስቀል ላይ በተሰቀለ ጊዜ የመለያየትን የጸብን ግድግዳ አፈረሰ፣ ሁለቱን አዋሃደ። ባፈሰሰው በከበረ ደሙ፣ በቆረሰው በቅዱስ ሥጋው፣ ነፍሱን ለመስቀል ሞት አሳልፎ በመስጠቱ ሁለቱን አዋሃደ፣ አንድን አዲስን ሰው በራሱ ፈጠረ ይላል። ክብር ምስጋና ይግባው አምላካችን ኢየሱስ ክርስቶስ። ይህንንም ይቀጥለው እንዲህ ብሎ ያነሳዋል። እስቲ በሉ ከኔ ጋራ፣ ይህም በሉ ከሁለታቸው አንድን፣ ስንትን አለ? አንድን አዲስን ሰው በራሱ ይፈጥር ዘንድ። ስንት ሰው? አንድ አዲስ ሰው። ምን አልን ስንነሳ? የሰውን ወገኖች ሁሉ ከስንት ፈጠረ? ከአንድ ፈጠረ። መጀመሪያ በጥንተ ተፈጥሮ በፍጡሩ በአባታችን በአዳም በኩል ሁላችንን ከአንድ ፈጠረን። በሰውነት አንድ ነን። በጥንተ ተፈጥሮ ማለት ነው። በስጋ በኩል አንድ ነን። በቃ በሰውነት በኩል አንድ ነን ሁላችን። በሐዲስ ኪዳን ደግሞ በዳግማዊው አዳም፣ በኋለኛው አዳም፣ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጥምቀትና ስቅለት አንድ አዲስ ሰው ተፈጥሯል። አንድ አዲስ ሰውን ፈጥሯል። እሱ አምላካችን ኢየሱስ ክርስቶስ ኋለኛው አዳም ይባላል። ዳግማዊ አዳም ይባላል። ጥቂት ነገር እናንሳ። ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ቅዱስ ጳውሎስ ይህንን እንደዚህ አድርጎ መዝግቦታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ጀምሮ መመልከት ይቻላል። ፊተኛው ሰው አዳም ይላል። ፍጡሩን አዳም ነው የሚያመጣው። ሕያው ነፍስ ሆነ ተብሎ ተጽፏል ይላል። አስቀድመን ያየነው ነው። ምን አለን? እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም ሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ይህንን ያነሳው ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል አለ። ኋለኛው አዳም አለ። ሁለተኛው አዳም ዳግማዊ አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። ኋለኛው አዳም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሕይወትን የሚሰጥ ምን ሆነ? መንፈስ ሆነ። ሕይወትን የሚሰጥ መንፈስ ሆነ። ከኃጢአት በስተቀር በነገር ሁሉ አምላካችን ኢየሱስ ክርስቶስ ሰው ሆኗልና የሚረዳን፣ የሚያድነን፣ ነፃ የሚያወጣን፣ የሚታደገን ሰው ባጣን ጊዜ እሱ ሰው ሊያደርገን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ሰው ሆነልን። በአምሳያችን ተወልዶ ዳግም ወለደን። የፍጡርን ሥጋ ለብሶ በአዲስ ተፈጥሮ ፈጠረን። ሰው ሆኖ ሰው ያደረገን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ሰው ሆኖ ሰው አደረገን። ስለዚህ በአዲስ ተፈጥሮ ፈጠረን። ይህንን ያነሳው አንድን አዲስን ሰው በራሱ ይፈጥር ዘንድ አለ። ስለዚህ በክርስቶስ ጥምቀት፣ በክርስቶስ ስቅለት፣ ቤዛነት፣ መስዋዕትነት ሁላችን ስንት ሰው ሆነናል? አንድ አዲስ ሰው ሆነናል። ልዩነት የለም። ጾታን፣ ቋንቋን፣ የቆዳን ቀለምን፣ ሀብትን፣ ዕውቀትን፣ ሞያን፣ ስልጣንን መስፈርት አድርገን ልንለያይ፣ ልንከፋፈል፣ ልንጣላ፣ ልንባላ አይገባንም። ሁላችንም በክርስቶስ በኩል ስንት ስለሆንን? አንድ ስለሆንን። እንመለስ እዚያው ኤፌሶን ምዕራፍ 2 ቁጥር 16 ላይ አንድን አዲስን ሰው በራሱ ይፈጥር ዘንድ ይልና እንደዚህ ብሎ ይቀጥላል። ሰላምንም ያደርግ ዘንድ ነው የሚለው። ምንን ያደርግ ዘንድ? ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ፣ ጥልን በምን ገድሎ? በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ጥልን በመስቀሉ ገደለ። መስቀል በተባለ አዳምና እኛ ልጆቹ ክብር ባገኘንበት፣ ዲያብሎስና ሰራዊቱ ባፈሩበት፣ በድላችን አርማ በነጻነታችን ምልክት ማለት ነው። መስቀል ሲልን ያመለክታል። ሌላው መስቀል በተባለ በመከራ መስቀሉ ነው። ስለኛ ሲል በከፈለው መስዋዕትነት በፈጸመው ቤዛነት ማለት ነው። መከራው መስቀል ይባላል። ሞቱ መስቀል ይባላል። ለኛ ሲል የተሰቃየው ስቃይን፣ የተንገላታውን እንግልትን መስቀል እያለ ያነሳዋል። ጥልን በመስቀሉ ገደለ። የጸብን አባት ዲያብሎስንና ሰራዊቱን በመስቀሉ ከመንገዳችን ላይ ጠርቆ አስወገደልን። የአመፃ መዝገብ ተገለበጠ። የሞት መውጊያ ተሰበረ። ጠላት ዲያብሎስንና ሰራዊቱን ድል አደረገልን። ከእግሮቻችንም በታች ጣለልን። ክብር ምስጋና ይግባው። ሰላምን መሰረተ፣ ሰላምን ሰራ፣ ሰላምን አደለ፣ ሰላምን ሰጠ። ከባህሪ አባቱ ከእግዚአብሔር አብ ጋራ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋራ፣ ከራሱም ጋራ አስታረቀን፣ ታረቀን። አዲስን ሰው በራሱ ፈጠረ። በአዲስ ተፈጥሮ በክርስቶስ በኩል ተፈጠርን ማለት ነው። እንደዚህም ብሎ አንስቶታል ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 10 ላይ የተመዘገበውን ኃይለ ቃል እንመልከት። እኛ ፍጥረቱ ነንና ይላል። እኛ ምኑ ነን? ፍጥረቱ ነን። አዳምና ልጆቹን በሙሉ የሚመለከት ቃል ነው። ምን አለ ስንነሳ የሰውን ወገኖች ሁሉ ከአንድ ፈጠረ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በኢየሱስ ክርስቶስ ተፈጠርን ይላል። በኢየሱስ ክርስቶስ ምን አለ? ተፈጠርን። በጥንተ ተፈጥሮ ከአንዱ ከአዳም ሁላችንም ምን አልን? ተፈጠር። መጀመሪያ አምላካችን እግዚአብሔር አዳምን ፈጠረ። ከአዳም ጎን ሔዋንን አወጣ። ይህንን ነው የሰውን ወገኖች ሁሉ ከአንድ ፈጠረ ያለው። ወረድ ብሎ በሐዲስ ኪዳን ሁላችንን ደግሞ እንደገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በአዲስ ተፈጥሮ ፈጠረን። እንደወደቁ ይቅሩ አላለም፣ አነሳን። እንደወጡ ይቅሩ አላለም፣ መልሶ አስገባን። እንደጠፉ ይቅሩ አላለም፣ ፈለገን።